በተለያዩ ጊዜያት በመንግስት ስለሚገነቡ ቤቶች ሲነሳ ቀድሞ በብዙዎች ዘንድ የሚታሰበው የጥራት ደረጃቸው አነስተኛ መሆኑና ከፍተኛ የሆነ ሙስና የሚፈጸምባቸው ስለመሆኑ ነው። ይህ ችግር በተለይም ባላደጉ ሀገራት ላይ ደግሞ በስፋት የሚስተዋል ነው። በተቃራኒው ጥራት ያላቸውና ተመራጭ የሆኑ ቤቶችን በመገንባት ጥሩ ስም ያላቸው ሀገራትም ቁጥራቸው ቀላል አይደለም። ከእነዚህ ሀገራት በቀዳሚዎቹ ተርታ ትመደባለች ሲንጋፑር። አገሪቱ ከ40ና 50 ዓመታት በፊት ገጥሟት የነበረው የመኖሪያ ቤት ችግር ዛሬ ላይ ሙሉ በሙሉ በሚባል ደረጃ ተቀርፏል። ከዚህ ስኬት ጀርባ ደግሞ የመጀመሪያው የአገሪቱ ጠቅላይ ሚኒስትር ሊ ኳን ዩ ያቋቋሙት የቤት ልማት ቦርድ ወይንም Housing and Development Board አለ። ይህ ቦርድ የሲንጋፑር ዜጎች ተመጣጣኝ በሆነ ዋጋ የቤት ኪራይ እንዲያገኙና የቤት ባለቤት እንዲሆኑ ሰፊ ስራዎችን ሰርቷል። ቦርዱ አገሪቱ ችግር ገጥሟት በነበረበት 1961 የወደሙ ቤቶችን መልሶ በመገንባት በ1965 በ4 ዓመታት ውስጥ ማለት ነው 51 ሺህ አፓርትመንቶችን መገንባቱ ዛሬ ላይ የደረሰበት ስኬት በዓመታት ልምድና ተሞክሮ ስለመገኘቱ ማሳያ ሆኖ ይቀርባል። የሚገነቡ መኖሪያ ቤቶችን ባለቤት ለመሆን የተዘጋጁ የብድር አማራጮችና በግሉ ዘርፍ ከሚገነቡ ቤቶች ከ30 እስከ 40% ቅናሽ ያላቸው መሆናቸው ደግሞ ብዙዎች እንዲመርጧቸው አድርጓል። የጥራት ጥያቄ በሲንጋፑር ቤቶች ላይ ፈጽሞ የሚነሳ ጉዳይ አይደለም። ይህ የሲንጋፑር የቤት ልማት ድሃውን የህብረተሰብ ክፍል ብቻ ታሳቢ ያደረገ ሳይሆን አቅም ያላቸውን ዜጎችም ጭምር ያካተተ ነው። ቦርዱ የሚገነባቸው ከባለ ሁለት ክፍል አንስቶ የዋና ገንዳና የስፖርት መስሪያ ጭምርን ያካተቱ አፓርትመንቶችና ኮንዶሚኒየሞችም ይጠቀሳሉ። ዛሬ ላይ 80% የሚሆነው የአገሪቱ ህዝብ የሚኖረው ይህ የቤት ልማት ቦርድ ባስገነባቸው መኖሪያ ቤቶች ነው። ከ90% በላይ የሚሆነው የከተማዋ ህዝብም የቤት ባለቤት መሆን ችሏል። ቁጥሮች እንደሚያመላክቱት ከሆነም በ24 ከተሞችና በሁለት የአገሪቱ ግዛቶች የተገነቡት አፓርትመንቶች ቁጥር ከ1 ሚሊዮን ተሻግሯል። በጠቅላይ ሚኒስትር አብይ አህመድ የተመራው ልዑክም ይህንን ልምድ ካካበተው ቦርድ ጋር ውይይት አድርጓል። ውይይቱም ሲንጋፑር እንዴት የቤት ልማት ፍላጎትን ተመጣጣኝ በሆነ ዋጋ መመለስ ቻለች የሚለው ተሞክሮ የተቀሰመበት ነበር። መንግስት በተለይም ከቅርብ ዓመታት ወዲህ በቤት ልማት ዘርፍ ለጀመራቸው ስራዎች ይህ ልምድና ተሞክሮ የተሻሉ ውጤቶች እንዲመዘገቡ ከፍተኛ አስተዋጽኦ ይኖረዋል።